ብዙ ሰው ያንን እየጠበቀ ነው። 2060 ላይ ዓለም ሊያልፍ ይችላል። 2060 ማለት ቴክኖሎጂው የመጨረሻው maximum peak ላይ የሚደርስበት፣ የመጨረሻው ስልጣኔ የሚታይበት፣ ጫፉ ጥጉ ጣራው የሚነካበት፣ ከዛ በኋላ ግን ዓለም ልታልፍ የምትችልበት ተብሎ የተቀመጠ ቀን ነው። እኔ እንደነገርኳችሁ ነው። እኔ ንጉሥ አይንገሳ ማሟረት አልፈልግም። ይንገስላት ለኢትዮጵያ፣ ይምጣላት ቅን መሪ፣ መልካም ነገር ይምጣላት፣ ሰላም ይምጣላት። ግድ የለም ኢኮኖሚውም ከፍ ይበል፣ በፋይናንስ ትደግ ሀገራችን። ግድ የለም ካደጉ ሀገራት ከሚያድጉ ሀገራት ተርታ ትሰለፍ፣ ደስ ይለኛል። ምንድን ነው ግን ነፍሳችንን ካጣነው ጥቅሙ ምንድን ነው? ትናንት እንደገለጥኩት ወላዲት አምላክን እያሉ በእመቤታችን ስም እየማሉ ይመጣሉ። እነዚህ ሰዎች ፍጹም ማመን ያለባቸው ፍጹም ኦርቶዶክሶች አይደሉም። ከዚህ በፊት በተሐድሶ ስልት ቤተ ክርስቲያኗ ትታደስ ብለው መጥተው የነበሩ ሰዎች ናቸው። መልካቸውን ቀይረው ኢትዮጵያ የዓለም ብርሃን ብለው የመጡት። እነ ጆ ባይደን ሲመረጡ እኮ የሆነ ባንዲራ ለብሰው ስላሳዩን ብቻ ኢትዮጵያን የሚጠቅሙ ሰዎች ተመረጡልን ብለን እኮ እዚህ ደስታ የዘለልን ሰዎች እኮ አለን እኮ። ለምንድን ነው ያ የሚሆነው ሲባል ተጨንቋል ሰው፣ ነፃ የሚያወጣው ይፈልጋል። እግዚአብሔርን ትተን የተመረኮዝንባቸው ሰዎች አሉ። እግዚአብሔር አሳልፎ የሰጠን ለዚህ ነው። የምሕረት ፊቱን ለሁላችንም ይመልስልን። ቴዎድሮስ ይመጣል አይመጣም የሚለው ክርክር ውስጥም አይደለም። ምን ይሰራላችኋል? ለምንድን ነው የምትጠብቁት? እዛ ማህበር ውስጥ ገብታችሁ ክርስቶስ አላችሁ አይደለም ወይ? ነፃ ወጣችሁ የለ ወይ? ባሪያ ናችሁ እንዴ እስካሁን? ነፃ አልወጣችሁም እንዴ እስካሁን? አልዳናችሁም ወይ? ንጉሥ የላችሁም እንዴ እስካሁን? አምላክ የላችሁም ወይ? ቀንበራችንን የተሸከመልን ያሳረፈን አምላክ፣ ጭንቀታችሁን እኔ ልሸከም ያለን አምላክ እያለ ለምንድን ነው በየሰፈሩ በየመንደሩ የሰው ኮልኮል የምትሸከመው? ለምንድን ነው የሰው ትብትብ የምትሸከመው? ለምንድን ነው የሰው ማርዳ የምታስረው? ለምንድን ነው? በመካከላችሁ አብረዋችሁ ይበላሉ፣ አብረዋችሁ ይጠጣሉ። የለበሱት የበግ ለምድ ነው። በግ ይመስሏችኋል፣ ግን ተኩላዎች ናችሁ። የመጡት ሊበሏችሁ ነው። ዲያቆን ዶክተር ቴዎድሮስ እሳቸው ቢገልጡት ደስ ይለኛል። ስማቸውም ቴዎድሮስ ስለሆነ ምናልባት ሶስተኛው ቴዎድሮስ እሳቸውም ከሆኑ እዚሁ ይናገሩና ይለይልን።
ጥያቄውን ዘርዘር አድርጌ ያቀርባለሁ። መምህራችን አጠር አድርገው ይመልሱታል። በተለያዩ ዘመናት በቅድስት ቤተክርስቲያናችን ላይ ከሚነሱ ፈተናዎች ውስጥ አንዱ ከውስጥ ተነስተው በመመሳሰል ምንፍቅናን በመዝራት ምዕመኑን ወደ ውጭ የሚያስወጡ፣ በየወቅቱ መልካቸውን በመቀያየር ቤተክርስቲያናችንን መፈተናቸው ነው። ለምሳሌ ከዚህ ቀደም ተሐድሶዎች ነበሩ። አሁን ላይ ደግሞ መልካቸውን ቀይረው ኢትዮጵያ የዓለም ብርሃን በሚል ስያሜ ምዕመናንን በማሳሳት ምንፍቅናን እየዘሩ ይገኛሉ። ለመሆኑ ኢትዮጵያ የዓለም ብርሃን የሚባሉት እነማን ናቸው? መገለጫቸውና አስተምሯቸውስ ምንድን ነው? የአለቃ አያሌውን አስተምህሮ ተግባራዊ እናደርጋለን ይላሉ። አለቃ አያሌውስ ማን ናቸው? ውግዘታቸውስ በቤተ ክርስቲያናችን አስተምህሮ እንዴት ይታያል?
ትናንትና ይህንን በስፋት ስናገር ነበር። ሐሰተኛ ትንቢትና ሐሰተኛ ትምህርት በሚል ርዕስ ሰፊ ሰዓት ወስጄ ወደ አንድ ሰዓት የሚጠጋ ሰዓት ወስጄ ስናገር ነበር። እንደው ነገር ለማጽናት ያህል ካልሆነ በስተቀር የተለየ ነገር የማስቀምጠው ነገር የለም። ዲያቆን ዶክተር ቴዎድሮስ እሳቸው ቢገልጡት ደስ ይለኛል። ስማቸውም ቴዎድሮስ ስለሆነ ምናልባት ሶስተኛው ቴዎድሮስ እሳቸውም ከሆኑ እዚሁ ይናገሩና ይለይልን። አንዱ ኢትዮጵያ የዓለም ብርሃን ያው ሶስተኛው ቴዎድሮስ ይመጣል ብለው ተስፋ ስለሚያደርግ የመጀመሪያው ስያሜው ኢትዮጵያ የዓለም ብርሃን የሚለው ኢትዮጵያ የዓለም ብርሃን ናት ወይ ከሚለው ሀሳብ ተነስቼ ነው ትናንትና ስናገር የነበረው። አንድ ትልቅ ጉዳይ ግን በደንብ ሊሰመርበት የሚገባው የኢትዮጵያን ቤተክርስቲያን ለማዳከም የሚሰሩ ሰዎች በተለያየ ስትራቴጂ፣ በተለያየ ማህበር፣ በተለያዩ የሚሽን አይነቶች ነው የሚመጡት እና አንድ ሞኝ መሆን የሌለባችሁ ነገር ምንድን ነው? በቀጥታ እስካሁን ድረስ ስንጠብቀው እንደነበረው አይነት ይመጣሉ ብላችሁ እንዳታስቡ። ከዚህ በፊት በተሐድሶ አመጣጥ ዙሪያ በጣም ብዙ ሰዎች መስዋዕትነት ከፍለዋል። እዚህ ቦታ ይታወቃል፣ ሐዋሳ በተለይ ይታወቃል፣ እዚህም ቅዱስ ገብርኤልም ይታወቃል። በጣም ብዙ መስዋዕትነት እንደተከፈለ የህይወትም፣ የጊዜ፣ የእድሜ፣ የአእምሮ፣ ገንዘብም ጭምር ዋጋ እንደተከፈለበት ይታወቃል። እና ያንን እግዚአብሔር ረድቶን አሁን ሙሉ ለሙሉ ጠፍቷን ባይባልም እንኳን ያንን ስልት ለመቃወም ተችሎ ለጊዜው ቆሟል ወይም ቀንሷል። ያ ስልት ግን በሌላ መልክ መጥቷል። መታወቅ ያለበት ጉዳይ ይሄ ነው። ትልቁ ጉዳይ ቤተክርስቲያኗን ማዳከም፣ ኦርቶዶክስ ተዋሕዶ ሃይማኖት የሚባለውን ሃይማኖት የሚከተሉ ሰዎችን የእነዚህን ቁጥር መቀነስ፣ ቢቻል ባዶና ዜሮ ማድረግ፣ ባይቻል ደግሞ ማሸማቀቅና አንገታቸውን እንዲደፉ ማድረግ ነው። እንድታፍሩ ማድረግ ነው ባጭሩ። በቤተክርስቲያን እንድታፍሩ፣ በመነኮሳት እንድታፍሩ፣ በጳጳሳት እንድታፍሩ፣ በካህናት እንድታፍሩ፣ በስርዓቱ እንድታፍሩ፣ በተአምረ ማርያም፣ በተአምረ ኢየሱስ፣ በገድላት፣ በድርሳናት፣ በዚህ ትውልዱ እንዲያፍርና እንዲሸማቀቅ ማድረግ ነው ዋናው ዓላማው። እና መጀመሪያ ሲመጡ እነዚህን በመንቀፍ የቅዱሳንን አማላጅነት የእመቤታችን አማላጅነት እነዚህን በመንቀፍ ነበር የመጡት። ይሄ defend ተደረገ፣ እንዲመለስ ተደረገ፣ ስልቱ እንዲቀዘቅዝ፣ ዋጋ እንዲያጣ፣ እንዲከሽፍ ተደረገ። ስለዚህ ምን ይደረግ ሲባል እነሱ በሚወዱት እንምጣ። ይሄ ሁለተኛውና ዋናው ስልት ነው። እነሱ በሚወዱት እንምጣ። እነሱ በሚወዱት መምጣት ማለት ቢባል ምንድን ነው ቢባል አንደኛ በሀገር፣ ሁለተኛ ደግሞ በእመቤታችን በቅድስት ድንግል ማርያም፣ ሶስተኛ ደግሞ በሀገሪቱ ስም ብቻ ሳይሆን በሀገሪቱ ባንዲራ፣ በእነዚህ መምጣት፣ እነዚህን ስልቶች ማሳየት። ትናንት ስገልጠው እንደነበረው ኢትዮጵያውያን ሀገራችንን እንወዳለን። ኢትዮጵያ የሚለው ስም ሲነሳ ልባችንም ይቀልጣለን። ባንዲራዋን እንወዳለን፣ እናከብራለን። እኛ የባንዲራው ትርጉም የሚገባን በባንዲራው በኩል አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ የአባቶቻችን የወንድሞቻችን፣ ዛሬም ሀገር ድንበር የሚጠብቁ በዝናብና በብርድ በውርጭ የሚጠብቁ ወንድሞቻችን እህቶቻችን እነሱ ትዝ ይሉናል። ባንዲራን ስናስብ ደም ትዝ ይለናል፣ ነፃነት ትዝ ይለናል። በአድዋ አጥንታቸውን የከሰከሱ አባቶቻችን እነሱ ትዝ ይሉናል። ስለዚህ ክብር እንሰጣለን። በዚህ ይመጣል። ቀጥሎ ደግሞ ሶስተኛ የእመቤታችን የቅድስት ድንግል ማርያምን ክብር አጉልቶ በማሳየት እነዚህማ በፍጹም መናፍቃን አይደሉም ብለን እኛ ራሳችን እንድንመሰክርላቸው በማድረግ ይመጣሉ። ትናንት እንደገለጥኩት ወላዲት አምላክን እያሉ በእመቤታችን ስም እየማሉ ይመጣሉ። እነዚህ ሰዎች ፍጹም ማመን ያለባቸው ፍጹም ኦርቶዶክሶች አይደሉም። ከዚህ በፊት በተሐድሶ ስልት ቤተ ክርስቲያኗ ትታደስ ብለው መጥተው የነበሩ ሰዎች ናቸው። መልካቸውን ቀይረው ኢትዮጵያ የዓለም ብርሃን ብለው የመጡት። ጽዋ ሲጠጡ 24 24 እየሆኑ ነው የሚመሰርቱት፣ ማህበሩን የሚመሰርቱት። ለምንድን ነው አንድ ጽዋ ለመጠጣት 24 ሰዎች የምትሆኑት ብላችሁ ስትጠይቋቸው የ24ቱ ካህናተ ሰማይ ምሳሌ ነው ይሏቸዋል። የሚጠቅሱት ምሳሌ የቤተክርስቲያን ምሳሌ ነው። እናንተ የምታውቁትን ምሳሌ ነው። ከዛ ቀጥሎ ደግሞ በጽዋው የሚነገሩ የሚተላለፉ መልእክቶች አሉ። ዋናው መልእክት ከዚህ በኋላ ዕጣን አያስፈልግም፣ ትናንት እንደገለቱት ቁርባን አያስፈልግም፣ ስጋው ደግሞ አያስፈልግም፣ ቤተክርስቲያን መሄድ አያስፈልግም፣ አስራት በኩራት ማውጣት አያስፈልግም፣ ማስቀደስም አያስፈልግም፣ ክህነት በጠቅላላ አያስፈልግም ብለው ያነሳሉ። ለምንድን ነው ተብለው ሲጠየቁ ክህነት ተወግዟል ወይም ተቋርጧል ብለው ይናገራሉ። ለዚህ ደግሞ ምክንያት አድርገው የሚጠቅሱት ብለን ያነሳ ነው አለቃ አያሌው ተአምሩ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክን የቀድሞውን ፓትርያርክ አውግዘዋቸዋል። እሳቸውን ስለዋገዟቸው እሳቸው የሚሰጧቸው ክህነት አይሰራም፣ እሳቸው የሾሟቸው ጳጳሳት ክህነት የላቸውም ብለው ነው የሚያነሱት። አለቃ አያሌው ለምንድን ነው ብፁዕ ወቅዱስ አቡነ ጳውሎስ ጋር ውዝግብ ውስጥ የገቡት የሚለውን በተወሰነ መልኩ ለማጣራት ሞክሬያለሁ። ከእህታቸው ከልጃቸው ይህንን ለመጠየቅ ሞክሬያለሁ። ምክንያቱም ምንድን ነው ብዬ ስጠይቅ ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ የቀድሞ ፓትርያርክ ወደ ሮም ሄደው የሮሙ የካቶሊኮቹ ፓትርያርክ ወይም ፖፕ የነበሩት ጆን ፖል ዳግማዊ የሚባሉት ወይም ዮሐንስ ጳውሎስ እሳቸው ጋር እጅ ተሳስመው ሰላምታ ተሰጣጥተዋል። እና አለቃ አያሌው ታምሩ ያነሱት ሐሳብ እነሱ ሁለት ባህሪ የሚሉ ናቸው፣ እኛ ደግሞ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የምንል በሃይማኖት የምንለያይ ሆነን ሳለ ፓትርያርኩ እንዴት ሄደው የእሳቸውን እጅ ይስማሉ? እንዴት ሰላምታ ይሰጣጣሉ? በዚህ ምክንያት ከሃይማኖታችን የወጣ ነገር አድርገዋል፣ እሳቸውም ካቶሊክ ናቸው በሚል በጣም ብዙ መከፋፈሎች ተፈጥረው እንደነበረ ይታወቃል። ዞሮ ዞሮ እንዲህ አይነት ነገሮች በቅዱስ ሲኖዶስ መታየት የሚገባቸው ጉዳዮች እንጂ በአንድ ግለሰብ ብቻ የሚወገዝ ጉዳይ አይደለም።
በፍትሐ ነገሥቱ አንቀጽ 5 ላይ እንደተገለጠው አለቃ አያሌው የምንወዳቸው ትናንት እንደገለጥኩት ኦርቶዶክሳዊ ፍጹም ኑፋቄ የሌለባቸው አባታችን ናቸው። በረከታቸው በሁላችንም ላይ ይደርብን። ይህንንም ትናንት ብያለሁ። ነገር ግን ፍትሐ ነገሥቱ በሚናገረው መሰረት አንድ ቄስ ጳጳስን ማውገዝ አይችልም። እንኳን አንድ ቄስ ጳጳስን ማውገዝ ይቅርና አንድ ሊቀ ጳጳስ ሌላውን ሊቀ ጳጳስ ማውገዝ አይችልም። ሊቀ ጳጳስን ስልጣኑን መያዝ የሚችለው፣ ውሳኔ መስጠት የሚችለው ቅዱስ ሲኖዶስ ብቻ ነው። ሙሉ ስልጣን አለው። ማስጠንቀቂያ የመስጠት፣ ለተወሰነ ጊዜ ስልጣን አንስቶ የማቆየት፣ በሆነ ጊዜ የመፍቀድ የመመለስ፣ በሆነ ጊዜ ደግሞ ፍጹም ከስልጣን የማባረር ከሹመት የመሻር ስልጣን ያለው ቅዱስ ሲኖዶስ ብቻ ነው። በሀገራችን ሕገ መንግስት ትልቅ ስልጣን ያለው የሕዝብ ተወካዮች ምክር ቤት ነው ተብሎ እንደሚገለጠው ሁሉ በኢትዮጵያ ኦርቶዶክስ ቤተክርስቲያን ስርዓት ትልቁ ስልጣን ያለው ቅዱስ ሲኖዶስ ነው። አለቃ አያሌው አይደሉም። በቅስና ማዕረጉ ነው ጳጳስ ማውገዝ እንኳን ፓትርያርክ እንኳን ጳጳስ ይቅርና አለቃ አያሌው የአንድ ካህን ስልጣን መያዝ አይችሉም። የአንድ ቄስ ስልጣን መያዝ አይችሉም። እንኳን የአንድ ቄስ ስልጣን መያዝ ይቅርና የአንድ ዲያቆን ስልጣን መያዝ አይችሉም። ፍትሐ ነገሥቱ አይፈቅድላቸውም፣ ስርዓቱ አይፈቅድላቸውም። እንዲህ ግን ማለት ይችላሉ። ዲያቆኑ ከስርዓት ሲወጣ፣ ቄሱ ከስርዓት ሲወጣ፣ ሊቃነ ጳጳሳቱ ከስርዓት ሲወጡ ፍትሐ ነገሥቱን ጠቅሰው ቃለ ዓዋዲውን ጠቅሰው የቤተ ክርስቲያንን ስርዓት የሐዋርያትን ዲድስቅልያ፣ አብጥሊስ፣ ትእዛዝ ሐዋርያትን ጠቅሰው ልክ አይደለም ብለው ማሳሰብ ግን ይችላሉ። ቅዱስ ሲኖዶሱ ይህንን ጉዳይ ሰምቶ በተዋረድ ስልጣን ሊይዝ ይችላል። ሊቀ ጳጳሱ የቄሱን ስልጣን፣ የቆሞሱን ስልጣን፣ የኤጲስቆጶሱን ስልጣን፣ የቄሱን ስልጣን፣ የዲያቆኑን ስልጣን መያዝ ይችላሉ። አለቃ አያሌው ግን በቅስና ማዕረግ ስለሆነ ይህን ማድረግ አይችሉም። ስርዓቱ አይፈቅድላቸውም። ምን እያልከኝ ነው ያለኸው ካላችሁኝ አለቃ አያሌው ሊቃነ ጳጳሳትን ማውገዝ አይችሉም። የተወገዘ ጳጳስ የለም። ባጭሩ የተወገዘ ጳጳስ የለም። ምክንያቱም ስለማይችሉ፣ ስልጣኑ ስለማይፈቅድ፣ ስርዓቱ ስለማይፈቅድ። ስለዚህ እንዴት ሆኖ ነው፣ በየትኛው ስርዓት መጥተው ነው እነዚህ ሰዎች እንደዚህ የሚሉት ነው? እና ዓላማቸው ምንድን ነው? ፍላጎታቸው ምንድን ነው ሲባል ፍጹም ምእመናን ቤተ ክርስቲያን እንዳይሄዱና ቤተ ክርስቲያን ባዶና ራቁቷን እንድትሆን ማድረግ ነው። በጣም እየሰራ ያለ ነው። ከ200,000 በላይ አባላት መታወቂያ ወጥተው እየጠበቁ ያለበት ጉዳይ ነው። ስር ሰዷል። ከባድ ነው በእርግጥ። ስለዚህ ይሄን ማወቅ አለብን ነው። እነዚህ ሰዎች መናፍቃን ናቸው፣ ተሐድሶዎች ናቸው። በሌላ መልክ ነው የመጡት ነው። ሌላው ደግሞ የሚጠብቁት ከገድለ ፊቅጦር ትናንት እንዳነሳ ነው፣ ከድርሳነ ኡራኤል፣ ከትርጓሜ ወንጌል፣ ከራእየ ሳቤላ ከነዚህ የወሰዷቸው ጥቂት ሀሳቦች አሉ። ለምን መሰላችሁ? የኛ ህዝብ አሁን በጣም ያለበት ሁኔታ የስነ ልቡና ሁኔታ ከባድ ነው። በነገራችን ላይ የጦርነቱ ሁኔታ፣ የሰላሙ ሁኔታ፣ የኑሮ ሁኔታ፣ የመገዳደሉ ሁኔታ፣ የብሔርተኝነቱ ሁኔታ፣ የሃይማኖቶች ጽንፍ መያዝ ሁኔታዎች ሰውን ማህበረሰቡን እጅግ እጅግ በጣም በከፍተኛ ሁኔታ እየጎዳው ነው ያለው። በጣም በደንብ በደንብ እንድትሰሙኝ እፈልጋለሁ። በዚህ አጠቃልላለሁ። እና ሰዎች በጣም በተጨነቁበት ጊዜ ነፃ አውጪ ይፈልጋሉ። ኑሮ ሲከብዳቸው፣ ሲጨነቁ፣ ሲታመሙ፣ ሁሉም በየቦታው ሲጮህ ከዚህ በፊት እንደገለጽኩት ጭንቀት የሚባለው ነገር ይመጣል። Stress የሚባለው፣ depression የሚባለው፣ ድብርትና ጭንቀት፣ ጠቅላላ የአእምሮ ውጥረት የሚባሉት ነገሮች በዚህ ዘመን የብዙ ሰው በሽታ ነው። አሁን psychiatrist ኦችን ጠርታችሁ እንደው ስለኛ ምን ትላላችሁ ብላችሁ ብትጠይቋቸው ምናልባት ከአምስቱ ሰው ሶስቱ እብድ ነው ብለው ሊናገሩ ይችላሉ። Mental disorder ያለበት ነው ብለው ሊናገሩ ይችላሉ። ለምን መሰላችሁ? በጣም ብዙ ሸክም ሆነው ይሄን ደግሞ የተሸከመው አብዛኛው ድሃው ማህበረሰብ ነው፣ ኦርቶዶክሱ ነው። ድሃ ማህበረሰብ ማለት እሱ ነው። ድሃ ማህበረሰብ ማለት መሰላችሁ ሰነፍ ማለት ላይሆን ይችላል። በቃ ራሱን ለእግዚአብሔር ሰጥቶ በይሉኝታ ተሸብቦ የሚኖር ማለት ነው። ያ ጭንቀት ስላለበት ነፃ አውጪ ይፈልጋል። ነፃ አውጪ ስለሚፈልግ አሁን በጣም ብዙ ነገሮችን ተስፋ አድርገናል። አስተውላችሁ ከሆነ ለምሳሌ አሜሪካ ፕሬዚዳንት ሆኖ ኦባማ ሲመረጥ እዚህ ተጨፍሯል፣ እዚህ ተደንሷል። ብዙ ሰው እዚህ ጩቤ ረግጧል። ከዛ ቀጥሎ እነንትና ሆኑ ሲባል ሊመረጡ ሲሉ እነንትና ኢትዮጵያን ይጠቅማሉ ተብሎ ተስፋ ተደርጓል። እነ ጆ ባይደን ሲመረጡ እኮ የሆነ ባንዲራ ለብሰው ስላሳዩን ብቻ ኢትዮጵያን የሚጠቅሙ ሰዎች ተመረጡልን ብለን እኮ እዚህ ደስታ የዘለልን ሰዎች እኮ አለን እኮ። ለምንድን ነው ያ የሚሆነው ሲባል ተጨንቋል ሰው፣ ነፃ የሚያወጣው ይፈልጋል።
ከዛ በኋላ የተለያዩ መሪዎች ሲቀያየሩ እናጅባቸዋለን። ለምን ሲባል ተስፋ አለን። እግዚአብሔርን ትተን የተመረኮዝንባቸው ሰዎች አሉ። እግዚአብሔር አሳልፎ የሰጠን ለዚህ ነው። የምሕረት ፊቱን ለሁላችንም ይመልስልን። ከዛ እነዚህ የስነ ልቡናችን ያጠኑና ያለንበትን ሁኔታ ያጠኑ ሰዎች ምን አይነት ነገር ይፈጥራሉ? ነፃ አውጪህ ደጅ ላይ ነው። በጣም በነገራችን ላይ ይሄ በእኛ ብቻ አይደለም። ለምሳሌ በምዕራባውያኑ እነ ኦሳማ ቢንላደን ምን እንደተባሉ ታውቃላችሁ? ስለነ አዶልፍ ሂትለር ምን እንደተባለ ታውቃላችሁ? 666 የሚባሉት እኮ እነሱ ናቸው ተብሎ እኮ የተገለጠበት ጊዜ አለ። ለምሳሌ አሜሪካ ላይ ጥፋት ከደረሰ በኋላ የመስከረም 11 የሚባለው ጥፋት ከደረሰ በኋላ ኦሳማ ቢንላደን 666 ነው፣ በቃ አውሬው እሱ ነው፣ ዘንዶ እሱ ነው ተብሎ ተደምድሞ ነበር። በቃ የዓለም ፍጻሜ ቀርቧል። እና አዶልፍ ሂትለር በይሁዲዎች ላይ ከፍተኛ የሆነ የዘር ማጥፋት ካደረሱ በኋላ ይሄ ሰው በትክክል 666 ነው፣ ሰው ጨርሷል ተብሎ እና አይዛክ ኒውተን ያስቀመጡት ቀመር አለ 2060 ላይ፣ 2060 ላይ ዓለም ታልፋለች ብለው በ mathematics advanced በሆነ calculation ያስቀመጡት ቀመር አለ። ብዙ ሰው ያንን እየጠበቀ ነው። 2060 ላይ ዓለም ሊያልፍ ይችላል። 2060 ማለት ቴክኖሎጂው የመጨረሻው maximum peak ላይ የሚደርስበት፣ የመጨረሻው ስልጣኔ የሚታይበት፣ ጫፉ ጥጉ ጣራው የሚነካበት፣ ከዛ በኋላ ግን ዓለም ልታልፍ የምትችልበት ተብሎ የተቀመጠ ቀመር ነው። ሰዎች ይህን ይጠብቃል። በትንቢት እኛ ሀገር ብቻ እንዳይመስላችሁ በጣም ብዙ ቦታ በካቶሊኮችም ቢሆን በሌሎችም ቢሆን ነቢይ ነን እያሉ እየተነሱ፣ በእስራኤልም ቢሆን ሐሳዊ መሲህ እየተነሱ እኛ ነን እያሉ ውሸተኞች ክርስቶሶች እየተነሱበት ዘመን አለ። እኛ ነን ያሉ ትውልድ ሲጨነቅ ነፃ አውጭ ይፈልጋል። ስለዚህ ምን አደረጉ? ትውልዱ ተጨንቋል። ትውልዱ ስለተጨነቀ ምን እናድርግለት? ነፃ የሚያወጣ ንጉሥ በደጅ ነው። እሱስ ማን ይባላል? ሶስተኛው ቴዎድሮስ ይባላል የሚል ተፈጠረ። እኔ እንደነገርኳችሁ ነው። እኔ ንጉሥ አይንገሳ ማሟረት አልፈልግም። ይንገስላት ለኢትዮጵያ፣ ይምጣላት ቅን መሪ፣ መልካም ነገር ይምጣላት፣ ሰላም ይምጣላት። ግድ የለም ኢኮኖሚውም ከፍ ይበል፣ በፋይናንስ ትደግ ሀገራችን። ግድ የለም ካደጉ ሀገራት ከሚያድጉ ሀገራት ተርታ ትሰለፍ፣ ደስ ይለኛል። ምንድን ነው ግን ነፍሳችንን ካጣነው ጥቅሙ ምንድን ነው? ሰው ዓለሙን ቢገዛ ቢነዳ ነፍሱን ግን ካጣ ጥቅሙ። እኔ በዚህ ደረጃ ነው መታሰብ ያለበት። አሁን ቴዎድሮስ ይመጣል አይመጣም የሚለው ክርክር ውስጥም አይደለም። ምን ይሰራላችኋል? ለምንድን ነው የምትጠብቁት? እዛ ማህበር ውስጥ ገብታችሁ ክርስቶስ አላችሁ አይደለም ወይ? ነፃ ወጣችሁ የለ ወይ? ባሪያ ናችሁ እንዴ እስካሁን? ነፃ አልወጣችሁም እንዴ እስካሁን? አልዳናችሁም ወይ? ንጉሥ የላችሁም እንዴ እስካሁን? አምላክ የላችሁም ወይ? ቀንበራችንን የተሸከመልን ያሳረፈን አምላክ፣ ጭንቀታችሁን እኔ ልሸከም ያለን አምላክ እያለ ለምንድን ነው በየሰፈሩ በየመንደሩ የሰው ኮልኮል የምትሸከመው? ለምንድን ነው የሰው ትብትብ የምትሸከመው? ለምንድን ነው የሰው ማርዳ የምታስረው? ለምንድን ነው? እኔ ይሄን ነው በቃ ማለት የምፈልገው ይህንን ነው። አሁን ስለ እነሱ መረጃ እየሰጠን ማስተዋወቅ ብቻ አይደለም። ከቤተ ክርስቲያን መልእክት አንውጣ፣ ከአባቶቻችን መልእክት አንውጣ፣ ከቅዳሴው አንራቅ፣ ከጸበሉ አንራቅ፣ ከቤተ ክርስቲያን ጉዳዮች በሙሉ አንራቅ፣ እንቅረብ። ከዛ ውጭ በየሰፈሩ እየተደራጀ የሚጠራ ቦታ አትሂድ። ይሄ የተለየ ማህበር ነው። ይሄ ያለን አንድነት የተለየ ነው። ስለዚህ ይሄን ማሰብ ያስፈልጋል። ሰዎች ከዚህ ሊያወጧችሁ ሲመጡ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል ትዝ ይበላችሁ። ትናንት እንደገለጥኩት የማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ወደ እናንተ የሚመጡ ሐሰተኞች ነቢያት አሉ፣ ተጠንቀቁ። የሚመጡት የበግ ለምድ ለብሰው ነው፣ ግን ተኩላዎች ናቸው። በመካከላችሁ አብረዋችሁ ይበላሉ፣ አብረዋችሁ ይጠጣሉ። የለበሱት የበግ ለምድ ነው፣ በግ ይመስሏችኋል፣ ግን ተኩላዎች ናቸው። የመጡት ሊበሏችሁ ነው። ይሄን ነው ማስጠንቀቅ የምንፈልገው። እግዚአብሔር ይስጥልን።
ለመምህራችን ቃለ ሕይወትን ያሰማልን። ትላንት በሰፊው ነበር ይህንን ትምህርት ወይንም መረጃ የሰጡን በደንብ አድርገው ከቤተክርስቲያን እይታ አንጻር። ዛሬ ትላንት ላልነበራችሁ በጥሩ ሁኔታ በድጋሚ አስተላልፈዋል።